አሉ አባቴ?
ደህና ነኝ።
እንተዋወቅ እስኪ።
ተስፋ ይባላለሁ።
ዛሬ እንግዲህ እዚህ ነው የተገናኘ ነው። እንደው እጆት ምን አጋጥሞት ነበር?
ይገርማል። አጋጣሚ ወድቄ ነበርና ትከሻዬ ወለቀ። በመሀል ትንሽ ዘንጋ ብዬ ቆየው። መጨረሻ ላይ ወደ አቶ አበራጋ ወይም ሐኪም አበራጋ መጣው። መዘግየቴ ትንሽ ጥሩ አልነበረም፣ ግን እንደምንም ጀመርን። እውነትም ውጤታማ ተስፋ የሚያስቆርጥ ሁኔታ ነበረ። በኋላ ሐኪም አበራ አበረታቱኝ።
እንደሚሆን አድርገው።
እንደሚሆን አድርገው እውነትም መለሱት። ቦታው ላይ ተወልቆ ነበረ። አሁን የ2 ወሬ ነው። አሁን እንደ ልቤ እንቀሳቀሳለሁ። ትንሽ ይቀረኛል። በጣም ደስ የሚል ውጤት ነው ያገኘሁት።
ፈጣሪ ጨርሶ ይማሮት።
አመሰግናለሁ።
አመሰግናለሁ በጣም። እንደምን አላችሁ ተመልካቾቻችን። እንግዲህ በዛሬው ፕሮግራማችን ደግሞ ከስቱዲዮ ወጣ ብለን አንድ ስፍራ እንገኛለን። የተገኘንበትን ስፍራ ቀደም ብለን በትንሹ ልናሳያችሁ ሞክረናል። ያለነው የባህል ሕክምና ወይም ደግሞ በተለምዶ የወጌሻ ሕክምና የሚሰጥበት ሐኪም አበራ ጀማ ጋር እንገኛለን። ከእሳቸው ጋር ቆንጆ ቆይታ ማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ። ከበር ጀምሮ ስገባ በጣም እጅግ በጣም ብዙ ሰው ወረፋ እያየው ነበር የገባሁትና ከዚህ ሁሉ መሀል ጊዜዎትን ሰጥተው እዚህ ጋር ቁጭ ብለው ሊያወሩ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። በመጀመሪያ እኔ ቀደም ብዬ ለማስተዋወቅ ሞክሬ ነበር፣ ግን ደግሞ እስኪ ለተመልካቾች ራሶትን ማን ነበሩ የሚለውን፣ አሁን ላይ ምን ይሰራሉ ከሚለው ሳይሆን እስኪ ከበፊት ደግሞ ትንሽ መለስ ብለን ራሶትን ያስተዋውቁ።
እሺ፣ እኔ አበራ ጂማ እባላለሁ። እንግዲህ ይህን ሙያ ከጀመርኩ ትንሽ ቆይቻለሁ። ይሄ እንግዲህ ደህና የጎልማሳ ሰው እድሜ ማለት ነው። 40ዎቹ ምናምን ውስጥ በደንብ ያልፋል።
ይሞላል።
ባያልፍ በጣም አዎ።
ረጅም ጊዜ ነው።
እና እንግዲህ ከትምህርት ቤት ስምንተኛ ክፍል ሆኜ ማለት ነው እኔ የጀመርኩት።
ከአባቶት ነው የወረሱት?
አዎ፣ ከአባቴ ነው ይሄን ልምድ የወሰድኩት።
በልጅነቱ እንደዚሁ ባለሙያ ነበሩ የእርሱ አባት?
አዎ፣ እሱ እንግዲህ እንደዚህ ይህንን ነገር ይሰራል። ግን ሲሰራ እንግዲህ በአጋጣሚ የቤት ድረስ ይመጣል ሰው። እንደ ዛሬ አሁን ሁሉ ነገር እንደዚህ ትራንስፖርቱ ምናምን የተሟላ አልነበረም። ያው አዲስ አበባ አሁን እንደምናያት ሳትሆን እኔ ተወልጄ ያደግኩት ቀራኒዮ መድኃኔዓለም የሚባል ሰፈር ቦታ ነው። እዛ እንግዲህ ገጠር ከሚባሉት አንዱ ነበረ በፊት ቀደም ሲል ማለት ነው። እኛ ትምህርት ቤት እንኳን ለመሄድ በእግራችን ነበር የምንመጣው። እዚህ ልዑል መኮንን የሚማረው ሚኒሊክ፣ እኔ ምኒልክ ነበረ የምማረው እና በእግር ነው የምንሄደው። አውቶቡስ ለማግኘት እስከ ጦር ኃይሎች መሄድ አለብን። ከዛ በኋላ ይዘን ነው የምንሄደው። ደግሞ ስንመጣም በእግር ዝም ብለን እንመጣለን። በእግር ነበረ። ይሄ እንግዲህ ይህንን ጊዜ በዛ ሲያልፍ እኔ አባቴ ሲሰራ አይ ነበርና ከዛ በመነሳት ነው እንግዲህ ይህን ልምዱ ወደ እኔ መጥቶ ዛሬ ነው የምሰራው።
እንዴት ነበረ መልመዱ በራሱ ምን ያህል ነው? ሰው እንደዚህ ሲያየው ቀላል ሊመስል ይችላል። ምን ይመስላል እስኪ?
አዎ፣ ሰው ቀላል ሊመስለው ይችላል። ሰው ሲሰራ አያለሁ፣ እኔ ቆም ነበር አይ ነበር። ደግሞ በተጨማሪ ምንድን ነው በተለይ ቅዳሜ ቅዳሜ ትምህርት ቤት የለም። ቅዳሜ አብሬው እሄዳለሁ። እንዳሁኑ እንደዚህ በክሊኒክ ደረጃ ሆኖ ወይም ቤት ብቻ የሚመጣ ሰው ተሰርቶ አልነበረም እና በየቤት እየተካሄደ ነበረ የምንሰራውና አባቴ በየቤት እየሄደ ነበረና አብሬ ነበረ እኔ የምሄደው። ስለዚህ የሚሰራውን አያለው፣ ያስባል እይዛለው። እንዳውም እኔ ቅዳሜ ደርሶ እንደው በሄድኩኝ አዎ ያጓጓል።
ያጓጓል።
ምክንያቱም ስትወጪ ሰዎች አንዳንዴ የሚጋብዙች ነገር አይደለም የሆነ ነገር ይህንም እንደው ፓስቴ እንኳን
እንደው በስንት ሐኪም ያልዳንልኝን ምናምን ብለው ሰው ደስ ብሎት ነው የሚጋብዘው።
በጣም በቃ እንደዚህ ሆነው እንኳን ልጄ ልጆትን ምናምን አመጡ ተብሎ እኔ ይጋብዛለሁ በደንብ። እኔ ያችን ለምጄ ቅዳሜ ስትደርስ አብሬ በመሄድ ነው እና እቤትም ሲመጡ ያለው እንሰራለን ያዝ ይባላለሁ። ግን መጨረሻ ላይ እንግዲህ አባቴ ወደ አይን እንትን አደረገ። አይኑ ወደ ኦፕሬሽን ምናምን ሲባል ለሕክምና ሚኒሊክ ገባ። Okay፣ የዛን ጊዜ ያለውን ሰው ማን ይቀይረው? የተጀመሩ ሰዎች ነበሩ።
የሚሰሩ እነሱን በቀጠሮ እየመጡ የሚቀየርላቸው ሰዎች፣ ታሞም የሚመጣ አዲስ ሰው የሚሰራው ሰው የለም። ስለዚህ እኔ አይቼ በድፍረት መቀየር ጀመርኩ። ስቀይር አይ ስለነበረ ምንም አልከበደኝም። የከበደኝ ምንድን ነው? ይሄ የከፋ ሰባራ ሲመጣ ያንን መስራት በጣም ከባድ ነው።
አሁን የከፋ የሚባለው ግን ምን አይነት አደጋ ገጥሞት ሲመጣ ነው ሰው?
እኔ በጣም አሁን የመጀመሪያ እኔ ሲገጥመኝ በቃ እንትኔን የጀመርኩት በሱ ነው ማለት እችላለሁ። ደግሞ ለዛውም የጓደኛዬ ወንድም ነው። ኳስ ሲጫወት ይሄ ቁርጭምጭሚቱ እንዳለ እንደዚህ ይሄ ተገልብጦ በዚህ በኩል ይሄ አጥንት እንደዚህ በስቶ ወጣ። በቃ ውጪ።
ይሄ በዚህ በኩል ያለው ማለት ነው።
አዎ፣ ወደዚህ ተገልብጦ ወጥቶ ካልሲ ውስጥ እንደዚህ በቃ ቁጭ ብሎ ነበር። እኔም አላወኩም። ካልሲ ውስጥ ነው፣ ጫማ ውስጥ ደም ሞልቷል በሙሉ፣ ከዳር እስከ ዳር ያለው የቁርጭምጭሚቱ እንትን ተቀዷል። በዛ ነው የወጣው። እና ስከፍትና ሳየው በጣም ደንግጫለሁ። ግን ምንም ድንጋጤ ላለማሳወቅ እህትየው አረ ይሄ ነገር አባባ ያሉበት ቦታ ድረስ እንውሰድ ምናምን ትለኛለች። ነው ግድ የለም ምናምን አልኳት እና አንዴ ስቤ ምናምን ስለው ትክክል ቦታው ላይ ገባ። በቃ ቁስሉን ነው አሁን ምንድነው ልምዱ የነበረው፣ ቁስሉን እንዴት አድርጌ መስራት አለብኝ። ያ ቁስሉ ነው ያቆየን እንጂ እግሩ ትክክል ሆኖ ነው ሄዳ ነው። ቁስሉ ማሰር አልነበረብኝም። ቁስሉ ላይ ደፍኜ እዛ ተጭኜ መያዝ አልነበረብኝም። ቁስሉ እያመረቀዘ ትንሽ ጊዜ አስቸገረን። ከዛ በኋላ በሕክምና እንደዛ እየተደረገ አንድ ሐኪም ጎረቤታችን ነበረ። እሱ እየመጣ dressing ይሰራዋል። እኔ ደግሞ ያንን እሰራለሁ። መጀመሪያ ስፈተን በሱ ነው በቃ የተፈተንኩት።
ከባድ።
በጣም በትልቁ ነው የጀመርኩት ማለት እችላለሁ። በቃ በዛ እንትን አልኩ። ከዛ በኋላ የማየው ውስጥ ያለ ነገር ለእኔ ምንም እንትን አላረገኝም። መጨረሻ አባቴ ቤት ሲገባ አሁን የተሰራውን ነገር አይቶ እስኪ ይሄን ስራ ምናምን ብሎኝ ስሰራ ሰርቼ አሳየዋለሁ በእጁ ይዘውና በቃ ትክክል ነው ይለኝ ነበር። ልክ እንደ ኤክስሬ አሁን check እንደምናደርገው በቃ እሱ ያይለኝ በጣም ጥሩ ነው የሰራው፣ ጥሩ ነው ይለኛል። በቃ እኔ ከዛ በኋላ መስራት ጀመርኩ እና ሁለት ሰው ምናምን ባይ እንደዛ ነው። በቃ ያንን እያደረግኩ ትምህርት ቤት ጀመርኩ። ግን እየጨመረ ሲመጣ እየበዛ መጣ። እኔ አሁን አባቴም አለ እያልኩ ስል ወደ እኔው ጫናው እየበዛ መጣ። አሁን ስምንተኛ ክፍል ጨረስኩኝ። ምኒልክ ስገባ በቃ ደንበኛው ስራ በዛ ማለት እችላለሁ። 16 ዓመት።
በ16 ዓመት አሁን የወጌሻ ባለሙያ መባሉ በራሱ ምንድን ነበረ ስሜቱ?
በቃ እኛ ምንም እኔ አሁን የወጌሻ ነው ምናምን ያንን ምንም የምታስቢው ነገር የለም። ሰርተሽ ሰውየው መዳኑ ነው እንጂ አሁን የዛኔ ተሰበረ ገሌ ጋ ውሰዱ እንደዚህ የሚባለው ቶሎ እዛ ውሰዱ ምናምን ይባላል። ያንን ነው የምታስቢው እንጂ አሁን ይሄ እንደዚህ አሁን እንዳለው ሁኔታ ነገሮችን ትኩረት ሰጥተሽ አንድ ብለሽ የምትሰሪው ነገር አለ። አዎ፣ እና እኔ እንደ ጊዜ ማሳለፊያም ነበረ። እንደው አንደኛ ይሄንን አድርጉ ይሄንን ክፈሉ የምትይው ነገር የለም። የሆነውን ብቻ ዝም ብሎ ለሄድሽበት ነገር ወስደሽ ነው የምትሄጂው። እኔ ምንም ከገንዘብም ጋር የገንዘብ እንትኑም የለኝም ነበር እና ምንም ያንን አታውቂም ምንድን ነው የሚከፈለው ያን የሚለው የነበረው አባቴ ነው። ይሄን አድርጉ ይሄን አድርጉ የሚላቸው እንጂ እኔ አይደለም።
እንደው ግን በዛ እድሜዎት በአፍላ እድሜዎት ወደዚህኛው ባያዘነብሉ የምን አይነት ትምህርት ላይ የማደግ፣ በምን አይነት የመመረቅ፣ በምን አይነት ስራ ላይ የመሰማራት ፍላጎት ነበረው?
እንግዲህ መጀመሪያ አሁን ስምንተኛ ክፍል ዘጠነኛ ክፍል ሚኒሊክ ገባሁኝ። እዛ ትምህርት ቤት እየተማርን 10ኛ ክፍል ገባሁ። ልክ 10ኛ ክፍል መካከሉ ላይ ሲደርስ የማታ ትምህርት ቤት ካቴድራል ገባሁ። ካቴድራል ሁለቱን ዓመት 10፣ 11ን 12ን እዛ ነው የጨረስኩት። ከዛ በኋላ 12ን እዛ ስጨርስ የማትሪክ ውጤት ዩኒቨርሲቲ የሚያስገባ አልነበረም። ቀን እኔ እንደዚህ ስል ነው የምውለው። ምንም ማድረግ አልቻልኩም። አዎ፣ ውጤቴ ዜሮ ሆነ። በቃ ከዚህ ሁሉ ለምን withdrawal ሙላና next year እንትን ታደርጋለህ በሚቀጥለው ስትስተካከል ስትረጋጋ አሉኝ። Okay ብዬ ትንሽ ወጣሁ፣ በዛው ቀረሁ።
ወጣው ቀረው።
ይሄኛው more እየባሰ መጣ፣ እንትኑ በዛ።
ስለዚህ አሁን በቀን የምሰራው ሰው በጣም ብዙ ሆነ። እኔም እረፍት አላገኝም። በፊት እንዴት ነበረ የምሄደው? ጠዋት ከቤቴ ስወጣ ፕሮግራም ነድፌ ነው የምወጣው። መጀመሪያ መርካቶ ደርሳለሁ። መርካቶ ወንድሞቼ አሉ፣ ዘመዶች ነበሩኝ ሱቅ ውስጥ፣ እዛ ነው ማርፈው። Center ነው መርካቶ። ከዛ ተነስተሽ ከመርካቶ ስትፈልጊ ንፋስ ስልክ፣ ስትፈልጊ ቀጨኔ፣ ስትፈልጊ ወደምትፈልጊው አውቶቡስ መነሻ ነው። ልክ እዛ ሱቅ ገባና ምሳዬን ምናምን እዛ በላና ከነሱ ጋር ያንን ይዤ ሄድና ተመልሼ መጥቼ ከዛ ደግሞ እንደገና ወደዛ መሄዳለሁ። በዚሁ እውላለሁ።
ውሎ ተቀየረ።
ውሎ ተቀየረ። ስራ ወደዚህ ሆነ። በቃ ጠቅላላ ለዚህኛውም ጊዜ አላገኘውም።
ሰውም እየጨመረ ነው የሚመጣው።
ሰው እየጨመረ መጣ። የመስራት እንትን በዛብኝ። መጨረሻ እንዳውም ከመሄድ ለምን እንደዚህ አይሆንም ብሎ አንድ ጓደኛዬ ልብስ ቤት አለው። ጓዳውን እኔ ወሰድኩና እዛ ጓዳ ውስጥ እየሰራን እየቀየርኩ እየሰራሁላቸው አዲስም ቢሆን ምንም እዛ እየሰራው ቆየሁ። አሁን ያም አልሆነም። ከሱ ስራ ጋራ የኔ ሰዎች የእሱን እንትን እየዘጉት ነው መጡ። ስለዚህ አልመጣጠን አለ። ስለዚህ ለምን ፈልገን አንወጣም፣ እኔ እንደዚህ ማድረግ ነው ያለብኝ በሚል ነገር ተነስተን የራሴን የሆነ በመጀመሪያ በቃ ስወጣ የመጣሁት እዚህ ቤት ነው።
የመጀመሪያው ቤት ነው ይሄ።
የመጀመሪያው ቤት ነው እና ይህንን ቤት ገዛው። በቃ በዚሁ እኔ እዚሁ ቀጠልኩኝ በ93 ማለት ነው።
እንግዲህ ከ93 ጀምሮ እዚህ ቤት ነው በቃ።
እዚህ ቤት ነኝ ያለሁት።
እዚህ ስመጣ ገና የነገሩኝ ነገር ነበር። አባት ማለት ናቸው ለኛ። እንደው የምንበላው እንኳ በስትክክል ኖሮን እንግዲህ ይሄ መታሸቱም አድካሚ ነው፣ ህመምም አለው። ካልሆነ እንኳን ወተት ይሰጠን ነበረ፣ ወተት እንጠጣ ነበረ ከእጃቸው በደንብ ብለውኛል። እና እስቲ እሱ ደግሞ ኬት ነው የሚጀምረው?
አዎ ከብቶች አሉን፣ ከብቶች አሉኝ። ወተት እንሸጣለን። አሁን እዚህ ለምን ሳጥን አለ፣ የወተት የሾላ ሳጥን አለ። ድሮ የሾላ ወተት ጠርሙስ አለ፣ ግማሽ ሊትር ምናምን የምትል የተጻፈባት የሾላ ወተት። በሱ ወተት እያደረግኩ እኔ እዚያ አመጣ ነበረ እና አንዳንዴ ሰዎች በጣም እንትን ሲያደርጉ እንደ ወተት ምናምን ሲሉ እንሰጣለን። ያለውን ደግሞ አንዳንድ ጊዜ ሰዎች እንደዚህ ሲያደርጉ ለደከመም ሰው ይሰጣል። እቤት ራሱ እዛኛ አባቴ ሲሰራ ከብቶች ስለነበሩ ወተት አለ፣ በጆግ ነበር እየተቀዳ ደከመኝ ምናምን ለታመመው ሰው ጠጥቶ ይሄዳል።
መጮሁ ምኑም ሲያደክማቸው።
አዎ እዚህ አሁን ለምሳሌ እዚህ ሰርተን ወጥቶ ውሃ ይጠጣል፣ ሚሪንዳ ምናምን ስጡት የሚጠጣ ነገር ይባላል። እኛ የዛኔ እሱ ሚሪንዳ ውሃ ሳይሆን ወተት ስጡት ተብሎ ወተት ነበር የሚጠጡት።
ከብት እርባታስ አሁን እንግዲህ ቤት ከብቶች ያረባሉ ብለውኛል። እንዴት ነበር እሱስ ላይ ምን ያህል እንቅስቃሴ ነበሩት?
እንግዲህ አሁን እንደ hobby ሆኖ ነው የባህሪ እንትን ሆኖ ፍላጎት ሆኖ አይ ስለነበረ በትንሹ የነበረው እኛ ብዙ የዚህ የፈረንጅ ላሞች የሚባሉት አልነበሩ፣ የአበሻ ከብቶች ነበሩን። ግን በብዛት እኔ ነኝ አንድ ሁለት ላም የሆነ ሰው የፈረንጅ ላሞች የጓደኛዬ እህት ነች። ምንድነው ደርባ የሚባል ቦታ ነበር እርባታ። እነሱ ከዛ ይዛ ስትመጣ ለእኔ ሁለቱን ከእሷ ላይ ወሰድኩኝ። በነዛ በሁለት ላሞች Red Poll የሚባሉ ላሞች ነበሩ። እነሱ እንዳውም ወተትም ቂቤም አላቸው ይባላል። በእነሱ ነው የጀመርኩትና ከዛ በኋላ እየሰፋ መጣ። በኋላ አሁን በመጠኑ ደህና ናቸው። እንደዛ እንሰራለን።
እንደው የማይረሱት ውይ የዚህ ጊዜማ ሊታሽ የመጣው ሰው በጣም በቃ ስራዬን እንዳልሰራ አድርጎኛል፣ ሲጀመር ያስቃል በጣም የሚሉት ወይ ደግሞ በጣም የገረሙት ምን አይነት አጋጣሚዎች አሉ?
ብዙ ሰዎች እኮ ሲመጡ ከጭንቀት ከፍርሃት የማይሉት ነገር የለም። ብዙ ነገር ነው የሚሉት እና የሚያወሩት የሚያስቅሽ የሚያወራ አለ አይደለም። ለእኔ ቤቱን በሙሉ የሚያስቁ ሰዎች አሉ። አንዳንዴ ሲጨንቀው እንዴ እኔ አሁን ሴት ነኝ ወይስ ወንድ እንዴት ምንድን ነኝ የሚል ሰው አለ።
እንዲህ የምጮኸው?
አዎ እየጮኸ ማለት ነው። እየጮኸ እኔ አሁን ሴት ነኝ ወይስ ወንድ፣ ራሱን ቤተሰቡ ግራ ገብቶት ይስቃል። አብሮት ያለው ሰው ማለት ነው። ትልቅ ሰው እንደዚህ ሲል ለአንቺ ለራስሽም ያ አሁን ጭንቀቱ ነው። ስሜቱን በራሱ በቃ ምን እንደሚል ስለሚጠፋው ነው።
ብዙ ብዙ ነገር የሚባል አለ። ስለዚህ ሰው አስቸጋሪ ነው። እኔ አሁን አንድ ጊዜ አስታውሳለሁ፣ አንዲት ሴት ናት፣ ገና ስንይዛት በጣም ጮኸች፣ እጇን ስለነበረ እና መሬቱ ወረደች ወድቃ። በቃ ኧረ በእናታችሁ አንሷት፣ እኔ እሷን ለማንሳት ነው እንትን ምለው፣ እሷ ዞራ እግሬን እንደ ያዘችው በጥርሷ እዚህ ከታች። አሁን እቺ ያው ምን ተረጀተለች፣ እኛ ለማንሳት ነው፣ እሷ ደግሞ ለካ ሌላ እንትን ነው።
እየተናከሰች።
አዎ፣ ምን እንደዚህ ሰው የሚሆነውን አታውቂም። እና ብዙ አስቸጋሪ ነገር ይከሰታል።
አዎ፣ ምናልባት የሚናገረው የማይለይ ሰው አለ። አሁን እኔ ነኝ ይሄንን ያወራሁት እውነት ብሎ በኋላ ያፍር ይሆናል።
ይላል ይላል፣ አዎ፣ ያፍራል፣ ብዙ ሰው ይላል። እና የሚናገረውን ነገር እንደው ሰዎች እንደዚህ በጭንቀት የሚናገሩት ነገር ስለሆነ እንደው እነሱ ያሉትን ማለት ያስቸግራል።
የሐኪም አበራ የወጌሻ ጥበብ ስራው የማዳኑ ችሎታ በሀገር ውስጥ ብቻ አልቆመም፣ አልተቋጨም። እንደው ወጣ ብለውም አንዳንዴ እዚህ ስንመጣ ከሀገር ውጭ ናቸው እንባላለን ይላሉ ሰዎች እና ያኛውስ እንዴት ነበር አጋጣሚው?
አይ እውነት ነው። እኔ እወጣለሁ፣ እሄዳለሁ። በአጋጣሚ ሰዎች ብዙ ቦታ ሄጃለሁ፣ አያለሁ። እዛም ስሄድ በሚሄድባቸው አካባቢ ወይ በማገኛቸው ሰዎች እንደዚህ አይነት ይመጣል ምናምን ስለሚሏቸው እዛ እንዳያቸው ያደርጉኛል። አያለሁ።
በውጭው ዓለም ግን አሁን አልተለመደም እንደዚህ፣ ባህላዊ ነው የምንለው አይደለ? በእኛ ሀገር ባህላዊ ነው የሚባለው እና አልተለመደም ውጭዎቹ ጋር። እና እንዴት ነው ግን አሁን የት የት ሀገር ሄደዋልስ? የሰውስ አቀባበል እንዴት ነው? ከሕክምናውን ከሚወስደው ውጭ ያለውስ?
ብዙውን ጊዜ የምታገኘው የእኛኑ ሀገር ሰው ነው። የውጭው ሰው ያሳይሻል፣ ግን የምትሰሪውም አይነት አለ፣ የማይሰራም አይነት አለው። ግን ምንድነው ብዙ ጊዜ በእንደዚህ አይነት ላይ እምነት ያላቸው ሰዎች አሉ። የእኛዎቹ ናቸው። እኔ አሁን ሲሄድ ማገኛቸው። እኔ አሁን አውሮፓ ብዙ ቦታ ሄጃለሁ። አሜሪካን ብዙ state ውስጥ ሄጃለሁ። ብዙ state ዞሬያለሁ። ብዙ ቦታ አይቻለሁ። እና በሚሄድባቸው ውስጥ አሁን ለምሳሌ ዋሽንግተን ብዙ አይቻለሁ። ሰዎች የታመሙ አሁን ምንድነው እዛ እንዳውም አንድ ጊዜ ዋሽንግተን ኧረ በቃ እዚህ ጩኸት ከሰማ ፖሊስ መጥቶ ይይዘናል ምናምን ይላሉ። እንዴ እናንተ ተያዙ እንጂ እኔ በማላውቀው ነገር መጥቼ ለምንድን ነው የሚያዘው? በቃ እንዳውም ኧረ ግድ የለም ችለን እናደርገዋለን አዎ ይሉሻል።
እንደው የትም አይድንም የተባለን ነገር በቃ እንዴት ላረገው ነው፣ በቃ ላልራመድ ነው ቆሜ ወይ እጄ ላይ ሰራ ነው ያለውን እዚህ መጥቶ ሲድን በደስታ ደግሞ ብዙ ነገር ይላል እና እስቲ ምን ያስታውሳሉ? በጣም በአገልግሎቱ የረካ የተደሰተ ሰው ምን ምን አይነት ምስጋና በምን አይነት መንገድ አቅርቦ ያውቃል?
ከአሜሪካ መጥተው እዛ ነው ብለው መጥተው ብዙ ጊዜ ሙከራ surgery እንስራችሁ እንደዚህ ነው፣ አሁን ከዚህ በኋላ ያላችሁ አማራጭ በ surgery ነው የምንሰራው፣ ከዛ ውጭ በሌላ መንገድ አይሆንም ተብለው ይመጣሉ። እንደው የእግዚአብሔር ፈቃዱ ሆኖ እኔ ደግሞ ሲመጡ ጥሩ የሚድን አይነት ሆኖ ድነው ሄደው በቃ ለእኔ አሁን የሚጽፉልኝ የሚለዩኝ እዛ ስመጣ ለምን እኔ አናገኝህም እንደዚህ ነው የሚሉኝ። አሁን እንደውም በዚህ ዓመት የመጡ ነበሩ ሁለት ሰዎች አለኝ እዚህ አሁን እንትናቸውን ይዤዋለሁ። እና እንዳውም እነሱም እንደዚህ አይነት ሚዲያ እዛ እንትን አላቸው መሰለኝ። አሁን ለዛ ሚዲያ እንትን ብለን እንመጣለን አሉኝ። ድና ነው የሄደችው እዚህ እግሯን አሟት
አሜሪካን እምቢ ያለ ነገር መጥቼ እዚህ ተሰራልኛል።
አዎ በቃ በጣም ደስ ብሏት በቃ ይሄንን ነበር የምፈልገው በሀገሬ የሀገሬ ሰው ይሄን ብዬ ነበር የመጣሁትና እዛ ከምቀደድ እዚህ መጥቼ እንደዚህ መሰራቴን መርጬዋለሁ እና እንኳን ተሳካልኝ ብለው ነው እንትን ብለው የሚሄዱት እና ጥሩ ነው። እንደዛ ስታገኝ ደስ ይልሻል። ጥሩ አጋጣሚም ነው ደግሞ የሚሆነው።
እንደው ምናልባት አሁን እዚህ ያለው ስራ እርሶስ የማስቀጠሉን ነገር እንዴት ያስቡታል? በስሮስ ምን ምን አይነት ሰው አለ? የማስቀጠሉ የማስፋፋቱ ያው ደግሞ ሰውን በብዛት ይመጣል እና ምን ያስባሉ?
እንግዲህ እኔ አሁን የማስበው ብዙ ጊዜ ተናግሬያለሁ። እንደው አጋጣሚ የሆነው እንደው ይሳካልኝ ያሳካልኝ ብዬ እግዚአብሔርን ነው የምለምነው። በሰፊው አንድ እንትን ሰርቼ እንደ ማዕከል አይነት ነገር መልመድ የሚፈልግ ሰው ካለ በ practical የሆነ ስራ እያሰራሁት እየለመዱ ወጥተው የሚሰሩበት ቢኖር ደስ ይለኛል። እንደዛ አይነት ሰው አሁን በአንድ በኩል የማስበው እሱን ነው። በአጋጣሚ ደግሞ ከዚህ በፊት ምንድነው አርባ ምንጭ አካባቢ የሆነ ስልጠና ጀምረን ነበር የሚል ነገር ነበር። ሆስፒታል እንደዚህ ስልጠና አድርገን ሰዎች እንዲሰሩ አውጥተን ጭራሽ እኛ ያሰለጠናቸው እንደዚህ አይነት ችግር ፈጠሩ ብለው ሲናገሩ ሰምቻቸዋለሁ። አሁን ሰው እውነተኛ የሆነ ስሜት ፍቅር ኖሮት ለዚህ ነገር የማይሰራ ከሆነ፣ ዝም ብሎ ገንዘብ ማግኛ አድርጎ የሚሰራው ከሆነ አሁንም ጥፋት ነው የሚበዛው። ግን እንግዲህ አሁን እንደ ጸጉር ስራ ወይንም እንደ ኮምፒውተር ስልጠና 6 ወር ምናምን ይሄ አይሆንም። ረጅም ጊዜ ወስደሽ አብረሽ በእርጋታ አይተሽ የተለያየ ነገር ነው የሚታየው፣ የሚመጣው የተለያየ ነገር ነው። እነዛ ነገሮችን አይተሽ ካልሆነ እንትን ማለት በጣም አስቸጋሪ ነው እና በጣም ከባድም ነው፣ አስቸጋሪ ነው። አሁን እኔ እንዳውም አንድ በፎቶ እዚህ ጋር ያስቀረሁት ነገር አለኝ። እዚህ ጋር በጣም አሁን ቅድም የነገርኩሽን አይነት ልጅ የሆነ እሱ በሞተር ብስክሌት ከአይሱዙ ጋር ተጋጭቶ ልክ እግሩ እንደዛ ሆነ ወጣ። በቀጥታ እንደወጣ እዚህ ነው የመጣው እና አሁን የእሱ እግር እንደዛ ሆኖ እንደዛ አይነት ነገር ስራ ለመስራት በጣም ብዙ በአመታት የሚቆጠር ነገር ወስደሽ ነው እንጂ አይቻለሁና አንድ አመት 2 አመት አይቼዋለሁና ወጥቼ እንደዚህ አድርጌ መስራት አለብኝ ብለሽ የምታደርጊው ነገር አይደለም። ይሄ አብረሽ ብዙ ጊዜ ቆይተሽ እየሰራሽ ጊዜ ወስደሽ ከልብ ሆኖ የሚሰራ ነገር ካልሆነ፣ ገንዘብን ብቻ በሚመለከት ላይ ከሆነ ውጤቱ ጥሩ አይሆንም።
በጤና ጉዳይ በተለይ
በጤና ጉዳይ ላይ በጣም አስቸጋሪ ነው። ሰዎች ላይ አደጋ ማድረስ ነው የሚሆነው፣ ጥፋት ነው የሚመጣው እንጂ ምንም አይጠቅም። አዎ ያ አስቸጋሪ ነው። ያለቀቀህ እዚህ ጋር ለቀቀ። ይሄ እዚህ ጋር የነበረ የሚበላ የሚያሳክክህ ጠፋ። ጎበዝ ጎበዝ። አሁን አንተ ድምፅ አለህ እንዴ? ድምፅ በቃ እሺ፣ አምህን ቁጭ በል። እሺ፣ እሺ፣ በቃ ቁጭ በል። እሺ፣ ቁጭ በል። በቃ ይሄን እንደዚህ በቃ ራስህ አንተ አትዝለል። እንደዚህ በቃ ራስህን ቀጥ በልና ቁጭ በል። እሺ፣ እሺ፣ በቃ ጣትን ዘርጋ። አላሳመምህም፣ አያምህም። እሺ፣ ዝም ብለህ በቃ። እሺ፣ አሁን ስንት ጊዜ ሆነሽ?
ከወደቅኩኝ ግንቦት 2 ነው። ግንቦት 2 ሆኖ ዳነ መስሎኝ እኔ ዝም ብዬ መድኃኒት ወስድ ነበር ማስታገሻ። ከዛ በኋላ እያመመኝ ሲመጣ እንደገና ሐኪም ቤት ሄድኩና ራጅ ተነሳው። ራጅ ከተነሳ በኋላ ተጣሟል። አሁን አቶ አበራን ስለማውቃቸው ከዚህ በፊት አንዲት እህቴ ጉልበቷ ተሰብሮባት እሳቸው ነው ያዳኗት። ጀሶ ሁሉ ተደርጎበት ብሎ ጀሶ እንደገና ወጥቶ ነው አበራ ያዳናት። ስለዚህ አውቀዋለሁ። ስመጣ እሳቸው ውጭ ሄደው ነበረ፣ አልተሳካልኝም። ከዛ ምክንያት በሆነ በሆነ ምክንያት እስከ 7 ወር ቆየሁ። ከ7 ወር በኋላ ስጋው ጠግኖ እንደገና ሰብረው ነው ለዚህ ያበቁኝ እና አሁን በጥሩ ሁኔታ ነው ያለሁት። በጣም እናመሰግናለን። እሳቸውን ያኑርልን። አዎ ግንቦት 2 ነው የወደቅኩት እኔ።
እኔ ጋ አሁን የጀመረችው አሁን ስንት ጊዜ ሆነ?
አሁን 20 ቀን አልፎታል።
እንደ አዲስ ነው እንግዲህ ከ20 ቀን ያንን የቆየውን የተጣመመውን ሰባራ ማለስለሻ አስረን እንደገና ያቃና ነው።
በጣም ነው የምናመሰግነው። እድሜያቸውን ረዥም ያርግልን። አዎ።
ደግሞ ሲሉኝ ነበር፣ እንደው እዚህ ያልረገጠ ኳስ ተጫዋች፣ ያልረገጠ አርቲስት፣ ያልረገጠ ታዋቂ ሰው የለም፣ እንደው ከብዙ ቦታ መጥተው እዚህ ይታሻሉ ብለውኛል። እና የተለየ ምን ገጠመኝስ አለ? እነማን መጥተዋል?
እንደው ነባር ከነበሩት ጭራ ቀረሽ፣ ጥላሁን ገሰሰ እና አለማየሁ እሸቴ፣ እሱ የባለቤቱ እናት ታመው መጥቶ ነበር። እና ያው የሰፈሩ ልጆች በቃ በቲቪ ያዩት፣ በቃ አለማየሁ ምን መጣ፣ አለማየሁ እሸቴ፣ ጥላሁን ምናምን ብሎ ሰዎቹ እዚህ ውጭ በጣም ነው እንትን የሚሏቸው። እና አንተ ጥላሁን እንኳን ብዙ አይልም፣ ያኛ ዝም በል አንተ ምናምን ያስፈራራቸው ነበር። እና እነሱ ተሰብረው ሳይሆን በጤና ከሰው ይዘው መጥተው ማለት ነው።
እንደው ጭራ ቀረሽ የመጣች ጊዜ
የመጣችው እሷ ለራሷ እጇን ተሰብራ ነው። ከመድረክ እንትን ብሔራዊ ቲያትር የነበሩት በሙሉ መጡ ማለት ይቻላል። የተወሰኑ ሰዎች አብረዋት መጡ እዚህ። እና እሷ ራሷ ኧረ ይኸው ምን ሁሉም እዚህ ደጅ ናቸው ምናምን ብሎ በቃ ገብተው እዚህ ሁሉንም አነጋገርኳቸው። እሷን ገብተን እዚህ ሰራናት። በቃ ያው ስትሰራም እየሰራች ማለት ይቻላል። Act ኡን የምታደርገውን።
መድረክ ላይ ያለውን ዳንስ ነው
አዎ በቃ አሁን እኔ እጇን ይዣት ይሄ ቫልስ የሚደንስ ሰው የለም፣ በስመ አብ፣ እንደሱ አይነት እኛ ራሳችን እኔ ራሴ በቃ ምን አዎ እንዴት አድርጌ ልስራ፣ በቃ ተነስታ የምታደርገው እጇ ስትያዝ እሷ ተነስታ የምታደርገው act በጣም ያስቃል። እና በጣም እንዴት እንደነበረች እኔ ነኝ እዚህ ያሉት ሰዎች ራሳቸው ተራ ለመጠበቅ እንትን ብላ በጣም ነው በቃ እንዴት አድርጋ ተራ በቃ ሂጂ ግቢ፣ አንቺ ግቢልን፣ በቃ በቃ በቃን ግቢ ይሏታል።
አንቺ ብቻ ታሽተሽ
አንቺ ብቻ ሂጂልን በቃ ይሏታል። ይሄው እኔ በራሴ ገባሁ ተራም ሳልጠብቅ ትላለች ትመጣና። ከዛ ደግሞ እዚህ ገብታ በቃ እጇ ስትያዝ ለምን እንደዚህ ይሆናል? በቃ ስራዋም ልክ እንደ መድረኩ ላይ ነው። እሷ እውነትም ጭራ ቀረሽ ማለት ነው።
በጣም ሰፊ ሰዓት ሰጥተው ጊዜዎትን ሰጥተው አውርተውኛል። እጅግ አድርጌ አመሰግናለሁ። እንደው ምናልባት ግን ለመዝጊያም ያህል እንዲሆነን የተለያዩ አሁን የወጌሻ ቤቶችም አሉ በየቦታው፣ እንደገና ደግሞ የሚታሹም ሰዎች አሉ። እንደው እንደ ባለሙያ መጀመሪያ ሰው ስብራት ነው ውልቃት ነው ምንድን ነው የሚለውን ሳያውቅ ምን አይነት ጥንቃቄ መውሰድ አለበት? መጀመሪያ ላይ ምን መደረግ አለበት? እንደገና ደግሞ ወዲያው እንደወጡስ ወዴት ነው መሄድ ያለባቸው? ልዩነቱን አይ ይሄ በሐኪም ነው ስለዚህ ወጌሻ ጋር አይሆንም የሚለውን ወይ ደግሞ አይ ይሄ ወጌሻ ጋር ነው የሚለውን ለመለየት ራሱ መጀመሪያ ምን አይነት ጥንቃቄ መውሰድ አለባቸው የሚለውን እንደ መልእክት ያስተላልፉ።
እሺ፣ እኔ ጥሩ ጥያቄ ነው። አንድ ሰው አደጋ ሲደርስበት መጀመሪያ ምንም ሳይደረግ ለምሳሌ እኔ ጋር ሊመጣ ይችላል። ምንም ሳይታይ ይመጣል። እኔ ልረዳው እችላለሁ። ሁኔታው ችግሩ ሊገባኝ ይችላል። ካለኝ ልምድ አኳያ ሁኔታውን ላውቀው እችላለሁ። ግን ለሰውየው ግልጽ ሆኖ ማወቅም አለበት። ችግሩን መረዳት አለበት። የደረሰበት ምን መሆን እንዳለበት መታወቅ አለበት። በመጀመሪያ እሱ ሲመጣ መሆን ያለበት መታየት አለበት። በአካሉ ላይ የደረሰው ጉዳት ምን አይነት ነው? ምንድን ነው መሆን ያለበት? እንዴት ብንሰራው የተሻለ ሊሆን ይችላል የሚለው ነገር ቢታወቅ ጥሩ ነው። እኔ በመጀመሪያ ቢመጣ ምንድነው የማደርገው? ምንም ነገር ካልተደረገ first aid አደርግና ጠቅልዬ መጀመሪያ የምልከው ወደ ሆስፒታል ኤክስሬ እንዲታይ ነው። ኤክስሬውን ታይቶ ከኤክስሬ ውጤት ጋር ሲመጣ ያለውን ችግር አስረድቼ ያለውን ችግር አይቶ እሰራዋለሁ። ሌላውን ቦታ ቢሆን መጀመሪያ ሰዎች ግን መጀመሪያ ሰው አደጋ ሲደርስበት ሆስፒታልም ይሁን የግል ሆስፒታሎችም ይሁን የመንግስት ሆስፒታል የግድ ሄደው መታየት፣ ኤክስሬ ችግራቸውን መረዳት የግድ ያስፈልጋቸዋል። ወይም ደግሞ ልክ እንደኔ ሆኖ ደግሞ የሚሰሩ ሰዎች ቢኖሩ ሰውየው እንደዚህ ምንም ሳያደርግ ከሄደ መጀመሪያ እስኪ እንደዚህ አይነት ነገር ይሄ check መደረግ አለበት፣ ይሄ መታየት አለበት ተብሎ ወደዛ መላክ ነው ያለበት። ከዛ ውጤት በኋላ የሚሰራው ስራ ቢቀጥል ጥሩ ነው። ለታማሚውም ጥሩ ውጤት ነው፣ ለሰራተኛውም ለሚያክመውም ሰው ጥሩ መረጃን ይዞ መስራት ይሆናል ብዬ አስባለሁ። እና እኔም የማደርገው እንደዚህ ነው። ሌሎቹም ቢያደርጉ ደስ ይለኛል። ሰውም ደግሞ መጀመሪያ ቢያደርግ የሚሻለው ችግሩን መጀመሪያ ቢረዳ ጥሩ ነው እና ይህንን መልእክቴን ይህንን ማስተላለፍ እፈልጋለሁ።
ለሰጡን ጊዜ፣ ከስራ መሀል ደግሞ ተነስተው እየሰሩም እየተመለሱም ላወሩን ላጫወቱም በሙሉ እጅግ አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ። ስራዬ ብላችሁ ቁም ነገር እንደ ቁም ነገር በቀጠሮ ይዘን መጥታችሁ እዚህ ድረስ ደክማችሁ የኔንም ቃለ መጠይቅ አድርጋችሁኝ ተነጋግረን ጥሩ ተጫውተን ላሳለፍነው ጊዜ እናንተን አመሰግናለሁ። ለዚህ ሁሉ ደግሞ እግዚአብሔር ይመስገን ነው ምለው። ለሁሉ ነገር እግዚአብሔር ይመስገን እና እግዚአብሔር ሁሉን ነገር ያደርጋል። ሁሉን ነገር በሱ ነው። ፍላጎታችንንም ለወደፊት ያቀድነውም እቅዳችንን እንግዲህ እሱ ሲያሳካልን ነው እና ቅድሚያ ለእሱ እንሰጣለን። እንግዲህ እናንተንም እግዚአብሔር ይስጣችሁ። አመሰግናለሁ።
አሜን። እናመሰግናለን። ተመልካቾቻችን፣ ከሐኪም ጂማ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። ወደ ስቱዲዮ ልውሰዳችሁ። እኛ በዚሁ ተጠናቀቅ።